በጣም ብዙ ጊዜ ያው ሳልበላም ያው ማሰብም አልፈልግም። በተለይ ለ3 ቀን ለ4 ቀን ያክል በጣም ተጨናንቄ ወላሂ ሳልበላ የዋልኩበት ጊዜ አለ።
ሻልላለው ስታጎርስ ለትልቀኛው ትንሿ አፏን ከፍታ ነው የምትጠብቃት። ለትንሿ ስታጎርስ እንደገና ደግሞ ትልቋ ለእኔ ስጭኝ እንጂ ይላታል።
ሰላም የተወደዳችሁና የተከበራችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቆይታ ወደ አንድ የደሴ ከተማ ሰፈር ጎራ እንላለን። ጢጣ ወደ ተሰኘው የከተማችን መኖሪያ አካባቢ ነው ጎራ የምንለው። በዛሬው ቆይታ ወደ እናንተ የማደርሰው ቪዲዮ እንግዲህ በተለይ በአሁኑ ወቅት በሀገራችን የኑሮ ውድነቱ ምን ያህል ነዋሪውን እየፈተነው እንዳለ የሚያሳይ ቪዲዮ ነው። እንግዲህ ብዙዎቻችን ኑሮ ውድነት ሲነሳ ምናልባት ይቸገራሉ ብለን የምናስባቸው ምንም ገቢ የሌላቸው አቅመ ደካሞች፣ ጧሪ ቀባሪ የሌላቸው እና በዝቅተኛው የኑሮ ደረጃ ላይ የሚገኙ ነዋሪዎች ሊሆኑ ይችላሉ ብለን ነው የምናስበው። ነገር ግን በአሁኑ ወቅት እጅግ በሚያሳዝን ሁኔታ በተለይ ከዝቅተኛ ነዋሪዎቹ ምንም ገቢ ከሌላቸው ነዋሪዎች ጀምሮ እስከ መንግስት ሰራተኛው ድረስ በከፍተኛ ሁኔታ በኑሮ ውድነት እየተፈተነ ነው የሚገኘው። በተለይ ደግሞ እኔ ለስራ ገጠር እንደመሄዴ ከዛ ባሻገር ከተማም እንደመኖሬ የገጠሩንም የከተማውንም ለማየት ሞክሬያለሁና በተለይ በዚህ ወቅት በከተሞች ያለው ነገር እጅግ በጣም የሚያሳዝን የሚያሳቅቅ ነው። ምንም ገቢ የሌላቸው ቀርቶ የመንግስት ሰራተኛ የሆኑ ሰዎች በአሁኑ ወቅት ጾማቸውን ውለው ሊያድሩ የሚችሉበት አጋጣሚ አለ። ምክንያቱም ኑሮው እጅግ በጣም ፈታኝ ሆኗል ማለት ነው። ዛሬ እንግዲህ ወደ እናንተ የማደርሰው መሰናዶ ይህንን በግልጽ የሚያሳይ ነው። ምናልባት ይሄ በመላ ሀገሪቱ ሊከሰት የሚችል ነገር ነው። ነገር ግን እኔ እዚህ ደሴ ከተማ ላይ የምኖርበት ከተማ ላይ ያለውን ያስተዋልኩትን የታዘብኩትን እውነት ነው የማጋራችሁ። በዚህ ወቅት በጣም በርካታ ሰዎች ከተሞች ላይ ጾማቸውን ውለው ያድራሉ። ይህን በእርግጠኝነት መናገር ይቻላል። ምናልባት ይህን ሰዋራ ስለ ሌላ ነገር እያወራሁ አይደለም፣ ግን ስለ ሰው ነው እያወራሁ ያለሁት። እነዚህ ችግሮች እንዴት መጡ፣ በምን መጡ፣ መፍትሄያቸው ምንድን ነው የሚለው ጉዳይ ሲነሳ ወደ ሌላ አጀንዳ፣ ወደ ሌላ ጉዳይ ይገባ ይሆናል። ግን በግልጽ እየሆነ ያለው ምንድን ነው? ሰዎች እንዴት ነው ውለው እያደሩ ያሉት፣ ህይወታቸው እንዴት ነው እየኖሩ ያሉት የሚለውን ሀቅ ስናነሳ ግን እንደ ሰው ነው የምናወራውና እንደ ሰው በማህበረሰባችን ስንኖር ደስታውን፣ ባህሉን፣ አኗኗሩን፣ ህይወቱን ስንጋራ ደግሞ ረሃብ፣ መከራውን፣ ፈተናውን፣ ችግሩንም አብሮ መጋራት የግድ ነውና በዛሬው ቪዲዮ የማሳያችሁ ምናልባት እስከዛሬ እንደማቀርባቸው ቪዲዮዎች የህብረተሰቡን ደግነት፣ ገራገርነት ወይ ደግሞ በደስታው ቀን በመልካሙ ጊዜ የሚያሳልፈውን የተረጋጋ ህይወት መንገዱን ሳይሆን በምን ደረጃ ማህበረሰባችን እየተፈተነ እየተቸገረ እንዳለ የምታዩበትና የምትረዱበት ቪዲዮ ነው ብዬ አስባለሁኝ። ወደ ጢጣ የመኖሪያ ሰፈር ጎራ ብዬ ሁለት የተለያዩ ነዋሪዎችን ነው እንግዲህ ለዛሬ ወደ እናንተ የማደርሰው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠይቃለሁ። ቪዲዮውን like አድርጋችሁ ጀምሩ። እስኪ ወደ ጢጣ ጎራ እንበል። አዎ፣ አይ በቃ እዛው እናወራለን፣ ችግር የለውም።
ይሄ ነው ቤቷ።
በቃ ችግር የለም። ለማውራቱ ብርሃን ስለሚያስፈልግ
ይሄንንም እሷ እንትን ብላ አስጠግታ ነው።
ወርቅነሽ ፈንታው እባላለሁ። እዚህ ጢጣ ተወልጄ ነው ያደግኩት።
እሺ።
እናትና አባት የለኝም። አባቴን አላውቀውም። ልጅ እያለሁ ነው የሞተው። እናቴ ግን አሁን 2004 ላይ ነው የሞተችው። እህት ወንድምም የለኝም።
ብቸኛ ነሽ ለቤተሰቡ?
አዎ።
እንዴት ነበር ህይወታችሁ? እናትሽ ጋር በምን መልኩ ነበር የምትኖሩት? እስኪ ንገሪኝ እሱን።
ያው እናቴ ሰው ቤት የሰራች ነው ያሳደገች። ከዛ 2004 ላይ ያው ሞተች።
እናትሽ ካረፉ በኋላ ህይወትሽ ምን ይመስል ነበር?
ያው እኔም ታመምኩኝ። ያው በጣም የሚያስጠላ ነገር አሳልፌያለሁ። ማደሪያም እስካጣ ድረስ እምበላው ሁላ ስለሚያመኝ የምፈልገውን ስራ አልሰራም እና በጣም ያውም ጤንነቴ አሁን ትንሽ ደህና እየሆነ ነው እና በፊት ምንም ነገር እንትን ስለማልል ብዙ ችግር አሳልፌያለሁ። ያው ግን ተመስገን ያው ሰውም እየረዳኝ።
አሁን እዚህ ግቢ ነው ያገኘሁሽ። ይሄ የምትኖርበት ግቢ ነው?
እዚህ ግቢ ሴትዮዋ የማድርበት ሳጣ አብሽሪ ነይና እኔ ጋር ትኖሪያለሽ፣ አንድ ክፍል ቤት ሰጥሻለሁኝ፣ ገብተሽ ደር ያው ጅብ ከሚበላሽ አለችኝ እና ገባሁ። እዛ ደግሞ ሻይ ቤት ሻይ ቡና እየሸጥኩ ነው የምኖረው። ያንን ደግሞ ይማም የሚባል ልጅ አለ፣ ጫት ይሸጥበታል ቤቱን። እዛ ነይና ቡና ስሪ አለኝ።
ከዛ ያው ወንበር ምናምን ያው ግርማ ሰጠኝ። አንደኛው ልጅ ስኳር ገዛልኝ፣ ሌላኛውም እንደዚሁ ቡና ገዛልኝ። ያቺ ባለ ሱቋ ክሰል ገዛችልኝ። እየሰራው ነው።
አሁን ውጭ ላይ ያለውን እንትን እያልሽ እየሞከርሽ ነው። እሺ፣ የጤና ችግርሽ ከመቼ ጀምሮ ነው? ከልጅነት ነው ወይስ ከጊዜ በኋላ? ንገሪኝ እንዴት እንደተፈጠረ።
እናቴ ሳትሞት በፊት ነበር የጀመረኝ። ያው እኔ እንደጀመረኝ ወዲያው እናቴ ሞተች። ከዛ ያው የሚንከባከበኝም ስለሌለ እየባሰብኝ እየባሰብኝ መጣ። መራመድ ሁሉ እስኪያቅተኝ ድረስ ባሰና ከዛ ጤና ጣቢያ ተባበሩኝና ዝም ብሎ የራሳቸውን ያቅማቸውን ሕክምና ሰጥቶኝ መድኃኒት እየወሰድኩኝ።
ምንድን ነው አሉ ከልጅነት ሲጀምርሽ ምንድን ነበር ህመሙ?
ውስጥ እግሬን እየወጋኝ አላራምዳለኝ።
እሺ።
ያብጥና ደግሞ መልሶ ደግሞ ይጠፋል። እንደ ሾህ ነው የሚወጋኝ ስራመድ። እንደዛ እየሆነ ጭራሽ ስርስር አደረገኝ። ዝም ብሎ ብቻ ፕሪድኒሶሎን የምትባል መድኃኒት አለች፣ እሷን ይሰጡኛል። እሷን ካልወሰድኩኝ ደግሞ እንደዚህም አልራመድም።
እሺ፣ አሁን እንግዲህ አንቺ ያሳለፍሽውን ማንም በአንቺ ልክ ሊያውቁ አይችልም። ግን በቃ እንደው በደፈናው ብዙ ተቸግሬ ያለሁ እንዲህ እንዲህ የሚለው ነገር ያን ያህል ለሰው ግልጽ አይሆንም። ህመሙን አንቺ ስለምታውቂው ግን እንደው ለማሳያ የምትበይው አተሽ የምታውቂበት ቀን ወይ ሌላም ፈተና ገጥሞሽ የሚያውቅበት ቀን ይኖራል መቼም አይደል? አሁን እንኳን በአንቺ አይነት ህይወት ውስጥ ለሚኖር ሰው ለማንም ቀኑ ከባድ ነው። ስለዚህ እስኪ እንደው ለማሳያ በጣም ችግሮሽ የምታውቂባቸውን ቀናት እስኪ አስታውሰሽ ንገሪኝ።
በጣም ብዙ ጊዜ ያው ሳልበላም ያው ማሰብም አልፈልግም። ያው አሁንም አለኝ ሳይሆን ቁርሴን ብበላ ያው ምሳዬን እየዘለልኩ በዛ ሰዓት ግን ላስበው ሁላ አልፈልግም።
እሺ በቃ አታልቅሽ። አሁን
ያው አከራይም አንዳንድ ጊዜ ያው እሷ የሰጠችኝ በላል፣ ሌላውም ሰው እንደዚሁ ያው ማለት ለወደፊት እንትን የሚል ነገር ያው ያደርጉልኝ የራሳቸውን ያቅማቸውን አንድ ዳቦም ቢሆን እየገዙልኝ፣ እንደዚህም ደግሞ ሳገኝም ራሴ ዳቦም ቢሆን እንደ እንጀራም ቢሆን እየገዛው።
ቤት ኪራይ ከዚህ በፊት እላይ ጥጋ አካባቢ ተከራይተሽ እንደነበረ ነገር እንዴት ነው እስኪ ንገሪኝ። እሱ
እዛ እዚህ ላይ አካባቢ ነው 300 ብር ነበረ። ያው ከሰው እንደዚህ እንትን እያልኩ እያጋጨሁ
የምትከፊው? እሺ።
አሁን ጭራሽ 500 ብር ክፈይ ስትለኝ ያው እየለመንኩ ነው እየከፈልኩ ያለሁትና 500 ብር አልከፍልም ስላት ለፖሊሶች እንትን ከሳኝ። ከዛ ለእሷ ስነግራት እሷ ነይና ያው እኔ ለፈጣሪ ብዬ ነው እኔም ልጆች ያሉኝ ነይና እኔ ጋር አንድ ክፍል ቤት ሰጥሻለሁ፣ ያው ለጊዜውም ቢሆን አንድ ክፍል ቤት ሰጥሽና አማራጭ እስክታገኝ ድረስ እኔ ጋር ትኖሪያለሽ አለችኝ። ያው ያቺን አሁን ያያችኋትን አንዷን ክፍላን ቤት
እሺ
ሰጠችኝ። የኖርኩ።
አሚናት ብር ይባላል።
እሺ፣ ከእህታችን ጋር እንዴት ነው የተዋወቃችሁት? እንደው
ያው እዚሁ አካባቢ ስለምትኖር ተነበረችበት ቦታ ሲያስወጧት እኔ ጠየቀችኝ፣ እኔ ቶሎ አልኳት።
በፊት ትተዋወቁ ነበረ?
አዎ፣ እዚሁ አካባቢ ነው የምትተው፣ እዚሁ አካባቢ ነኝ እኔም እዚሁ አካባቢ ነኝ፣ እሷም እዚሁ አካባቢ ነው የምትኖረው። እና እኔ ቶሎ አልኳት፣ እዚህ እኔ ጋር ገብታለች። ምንም ነገር የላት በቃ እኔም እዚህ ትሰሪ ነበር እዛ ተተባባልሽም እዛም ተወሰዱሽ ደግ የዝነት ነው የትብብር ማለት ነው። አለዛ ስቺ ተሞክርሺ እዚች ምን የበረንዳ ላይ ትሰሪ ነበር አልኳት። እና እዛ ቀደም ብላ እኔም ፈርታኝ ማለት ነው። እዛ ስትጠይቃቸው ነው ቶሎ ብለዋታል። እዛ ጠጋ ብላ አሁን ለጉርሷ እዛ እየሰራች ነው ባለቻት ማለት ነው። ክሰል እንኳ ሸፍነሽ ትገቢያለሽ ወይ እያልኩ እኔ እየጠየኳት ነው። እና ያው ተምትቀመጥ እንደዚቹ በዚቹ ድሃ እየሰራች ትመጣለች። እና በጣም ኑሯ በጣም የሚያሳዝን ነው። እኔ እንኳን ሽንት ቤት ገብታ መጠቀም አልቻለችም፣ እግሯ መራመድ ስለማይችል ማለት ነው። በሌላ ቦታ ነው የምትጠቀመው። ወላሂ እኔ ሽንት ቤት መግባት መውጣት የእኔ ትንሽ እንትን ስላለ አልተመቻትም። እና ሌላ ሽንት ቤት ነው ተሳስራለች። የቢቸግራት ነው እንጂ አሁን ስራ የምትሰራው ማለት ነው። ደልቷት አይደለም፣ ጤነኛ ሆና አይደለም።
መስራት አይመቻትም።
አዎ እንደዚህ እንትን ታላለች በቀር እንደኛ እንደዚህ ቁጭ ብላ አትቀመጥም፣ በማያት ማለት ነው። እና እኔም ማታ የሰጠሁባት ክፍል አይተሃል፣ ስታሳዝነኝ ብቅ ብዬ ማታ ጥቂት ቁጭ ብለን አወራርተን እየመጣን ነው። እና ኑሯ በጣም ያሳዝናል።
ብቅ ብለው እርስዎም ያለውን ሁኔታ ጠይቀዋት
አወራርተን እንመለሳለን። እንዴት ትበራታ ማለት ነው። እና ይሄ ነው ኑሮዋ። የሚያሳዝን ነው። እኔ በተቻለ መሰለኝ እኔ በአሜ እዚሁ ሀገሬ ውስጥ ኑሬ እኔ እሷን ባለኝ ልተባበር ብዬ እንደሰጠኋት ከተቻለ ደግሞ ባለሀብቶችም ሆነ ያላቸው ሰዎች ለእሷ ትብብር እንዲያደርጉላት ደስ ይለኛል።
ስሜ ግርማ ሞገስ በቀለ ነው። እህታችንን 2014 ጀምሮ እኔ በዚህ መንግስት ሰራተኛ ስቀጠር ጀምሬ አውቃታለሁ።
ምንድን ነው የምትሰራው እዚህ ቀበሌ ላይ አንተ?
እኔ ስራ አስኪያጅ ነኝ።
እሺ።
የቀበሌው ስራ አስኪያጅ ነኝ። ፑል ቤት ተቀጠረች። ፑል ቤትም 1500 ብር ነበር ደመወዟ። እሱንም ዘጋባት። እሱን ሲዘጋባት ያሉ ሰዎች አካባቢ ሰዎች ስኳርም ቡናም ምንም ገዝተን እንድትሰራ አደረግናት። ያችን እየሰራ የነበረ መንቀሳቀስም ስለሚያስቸግራት የጤናም ችግር ስላለባት በልቶ ማደር ስላለባት ትሰራለች እንጂ በጣም ተጽዕኖ ፈጥሮባታል። ማለት እግሯ እንደ ልብ አያንቀሳቀሳትም። ማታ ሰው ተለምኖ ነው እዚህ የሚያደርሷት። በጣም አሳዛኝ ናት። ከዚህ በፊት የነበረችው በኪራይ ነበር። በነበረችበት ቤት በፖሊስ ተገዳ እንድትወጣ ነው የተደረገው። ከዛ በኋላ አሚናት ያስጠጋቻት ሴትዮ እንድትጠጋ ያደረገቻት። በዛ ሁኔታ ነው ያለው። ወሎ በእርግጥ በዚህ አይታማም። አሚናት ሙስሊም ናት፣ ወርቄ ክርስቲያን ናት። ያው ወሎ ሙስሊም ክርስቲያን ስለማይባባል ያላትን ቤት የምችለውን እንደዚህ ኩሽናው አካባቢ ያለች ቤት ሰጥታት እንድትኖር አደረገቻት። በዚህ ሁኔታ ነው ያለው ነገር።
እሺ እንግዲህ ተመልካቾቼ ዛሬ እንደምታዩት ጢጣ ከእህቴ ጋር ነው የምገኘው። በማህበረሰባችን ውስጥ በአሁኑ ወቅት በእንዲህ አይነት ሁኔታ የሚኖሩ ሰዎች ብዙ ናቸው። እንኳን የጤና ችግር የቤተሰብ ደጋፊ ማጣት ተጨምሮበት ቀርቶ የኑሮ ውድነቱ ለብዙ ሰዎች የገቢ ምንጭ ላላቸው የመንግስት ስራ ተቀጥረው ለሚኖሩ ሰዎች ሁሉ ከባድ ነውና ለዛሬ ችግሩን ታዩ ዘንድ ነው እዚህ መጥቼ ይህን ፕሮግራም የማቀርበው። የተለየ ነገር ለእሷ ለማድረግ አይደለም። ነገር ግን እግረ መንገድ ስመጣ ባዶ እጄን እንዳልመጣ በዚህ ፕሮግራም ላይ ሁለት ሰዎችን ነው የማቀርብላችሁ። 12600 ብር አካባቢ ማለት ነው። ግማሹን እንግዲህ ለእህታችን 10 ኪሎ ዱቄትና ሩዝ ገዝተናል። ከዚህ በተጨማሪ ደግሞ 2600 ብር የተረፈውን የእሷን ድርሻ ይህንን እሰጣታለሁኝና እንግዲህ ይህን ፕሮግራም የምታዩ በመላው ዓለም የምትገኙ ተመልካቾች ስልክ ቁጥሯና የባንክ አካውንቷ ይቀመጣል። በቀጥታ እሷን ደውላችሁ ማግኘት እሷንም ማገዝ የምትፈልጉ ልታግዟት ትችላላችሁ። ማንም ረዳት እህት፣ ወንድም፣ አባት፣ እናት፣ ሌላ ዘመድ የላትም። ግን እኛ ኢትዮጵያውያን በተለይ የጦሳ ቲዩብ ተመልካቾች እስከዛሬም እንደምታደርጉት ሁሉ ዘር፣ ሃይማኖት፣ ጎሳ ወይም ሌላ አይነት ነገር ሳትጠይቁ ለማንም የሰው ልጅ ለሆነ ሁሉ ኢትዮጵያዊ ለሆነ እህትና ወንድም ሁሉ ድጋፍ ታደርጋላችሁና የእህታችንንም ችግር አይታችሁ እንድትደግፏት ነው ጥሪዬን የማስተላልፈው።
ሁሉም ሰው ያው የተቻለውን ያክል ቢረዱኝና ያው በጤናዬም ጉዳይ ሁሉም ሰው የተቻለውን ቢረዳኝ ደስ ይለኛል እና አመሰግናለሁ። ደግሞ ለዚህ እግዚአብሔር ይስጥልኝ።
ይህን ነገር አልታከምም ብለህ በቃ ኧረ እንግዲህ እንደው አንተ በቃ
ኧረ እኔ አልገባኝም እህቴ።
ሰላም አላችሁ? ሰላም ነው። እሺ ሰላም አላችሁ? እንዴት ዋላችሁ? ሰላም ነው። አብሽር አባዋ አይዟችሁ። እሺ አብሽር፣ እዚህ ውጭ እንሆናለን። አይ ችግር የለም። ካሜራው እንዲይዘው ነው እንጂ ይጨልማል። ለማውራቱ ውጭ እናወራለን።
ይሄን ላበራው ነው።
አዎ ችግር የለውም። እዚች ላይ ብቅ በይና እሺ
አረጋሻል። እዚህ ተወላጅ ነኝ፣ ግን ያው በትዳር ምክንያት ወደ በረሃ ገብቼ ነበር። ኑሯችን ሀሪፍ ላይ ነበር። ያው ፍሪጅ አለ፣ ቴሌቪዥን አለ፣ ሁሉ ነገር የተሟላ ነበረ።
በረሃ እያላችሁ?
አዎ በረሃ እያለን ማለት ነው። እና እኔ በግፊት ምክንያት ያው በረሃው ሊስማማኝ አልቻለም።
ግፊት ታማሚ ነበርሽ?
ያው በመውለድ መጣ። ያው ሙቀቱ ጋር በጣም ያመኛል። እዛው በሀገርሽ አፈር እንዳድንሽ እኔ እዚህ ሀገር አልቀብርም ብሎ ይዞ መጣ። ያው እዚህ ስመጣ ደግሞ ተስማማኝ ሀገሩ ማለት ነው። እና አሁን ዙሮ ህይወታችን ተዛባ። እሱ ይሰራ ነበር ብሎ ግንበኛ ነው። እኔም እንደ ነገሩ እዛ እንቀሳቀሳለሁኝ። ህይወታችን ሀሪፍ ላይ ነበር፣ አንጨናነቅም ማለት ያው ከእጅ ወደ አፍም ቢሆን። አሁን እቃችን ሻሽጠን ወደ ሀገር የገባሁኝ። ስንመጣ ግን ልጄም በክፍያ ነው የሚማረው፣ መማር አልቻለም። እኔም አጠባለሁ። በቃ መጨረሻ ላይ እኔ እና እሱ ትዳርም እኔ መለያየት ነው የምፈልገው አልኩት።
እሱ ስራ ያቆመው ለምንድን ነው?
እሱ ያመዋል፣ ስራም ጠፋ። ያው ክረምቱን ስራ ጠፋ። አሁን ደግሞ ያው ያን ያህልም አይደለም፣ አንድ ቀን ሰርቶ አንድ ቀን፣ አሁን ጭራሽ 4 ወር 5 ወር ሊሆነው ነው።
ምንድን ነው የሚያመው?
እግሩን እንቅስቃሴው መሰለኝ፣ እግሩንና እጁን ያማል። ከባድ ስራዎች መስራት አልቻለም እና ልጆቹን ማሳደግ አልቻለም። በጥቅሉ ቤት በጣም ችግር ላይ ነን አሁን። ተጎረቤት አንድ እንጀራ፣ አንዷ ጎረቤት ዛሬ አንድ እንጀራ ታመጣለች፣ ያችኛዋ እንጀራ ታመጣለች። በዚህ ህይወት ነው ያለ ነው ማለት ነው። እና ሌሊት ሌሊት ያው አንዳንዴ ጡት የምጠባው ስታጣ ታለቅሳለች፣ ሌሊት ማለት ነው። በጣም ትጮኻለች። የማደርገው ነገር ስለ ራሴን ለማጥፋት ሁሉ ድረስ
ቆይ አንዴ አይዞሽ።
ጡት ታጣበታለች ሌሊት ሌሊት ማለት ነው። እኔ ያው ማታ ምግብ አልበላም። ያው ሲሰጡኝ ደግሞ ለልጆቼ እያልኩኝ እኔ ብዙ አልበላም፣ ወደ ልጆቹ አደላለሁ ማለት ነው። እና ሌሊት ላይ ያው አንዱ ጡቴን ትጠባና ይሄኛውን ጡት አንጭ ትለኛለች። በዛን ሰዓት ስታጣበት ነው የምታለቅሰው። በተለይ ለ3 ቀን ለ4 ቀን ያክል በጣም ተጨናንቄ ወላሂ ሳልበላ የዋልኩበት ጊዜ አለ። መንደር እኮ አንድ አጋጣሚ ከሄድኩኝ እንጀራ ሲሰጡኝ ወላሂ ለልጆቼ ነው የማጎርሰው። እና በጣም እነሱ ራሱ ጎረቤት ተሳቆ በጣም ተጨናንቀው በአሁኑ ሰዓት ኑሮ ውድነቱ ማለት ነው። ቀደም ሲል ቢያንስ በ1,000፣ በ1,200፣ 2,000 ብር ለወር አስቤዛ ይሆነን ነበር። ሽሮ፣ በርበሬው፣ የተለያየ ነገር ገዝታ ማለት ነው። አሁን ግን
ስጫት እየጠባች
ቀድሞ አልጠቀማትም ሲጀመር።
እሺ፣ በፊት በነበረው 1,000 2,000 ብር
ቢያንስ እንደው 5,000 እስከ ጤፉ ምናምን ይችለናል። ድሮ በ5,000 ብር የምንቋቋመው አሁን 10,000 ብር ራሱ፣ በዛ ላይ ቤት ኪራይ አለ፣ በዛ ላይ የልጁ መማር አለ። ያንን ሳስብ ጭንቅላቴ በጣም ይጨናነቃል እኔ ማለት ነው። ልጆቹን ህይወት ሳይ ምናምን በጣም ከባድ ነው።
ስንት ልጆች አሉሽ?
ሁለት ናቸው።
እሷ ህፃኗና ሌላ
ወንድ አለ ደግሞ የ5 አመት ልጅ አለኝ።
አንቺ ለመስራት አስበሽ ሞክረሽ ታውቂያለሽ?
እኔ ያው እንጀራም እንደመጋገር ሞከርኩኝ። ያው ልጅቱም ስለምጠባኝ አልቻልኩም። ልብስም ይሄ ክንዴ ይዝላል ብዙ ያው አያሳጥበኝም። እያፈላለኩ ነው። አሁንም ስራ ግን ላገኝ አልቻልኩም። አሁን ለሰው የምንሰጠውን ራሳችን ብናረገው ይሄን ብንገዛበት ይላል። አሁን በፊት ስራ ይሰራል ያሰጥሃል በ500 ብር በ400። ዛሬ ግን ያችን 500 ብር ለእኛስ ብትቀርልን ለአንድ ነገር ያግዘን አዎ፣ አሁን እንጀራ የሚያስጋግሩ ሰዎች ኑሮ አሸነፈን እና እስኪ ደግሞ ይቅርታ ማሰራት አንፈልግም አሉኝ።
ራሳችን ብንሰራው።
እንደሚማሩ ተምሬያለሁ፣ ዲግሪ ያለኝ ግን አዎ፣ ዲግሪ በ accounting አለኝ፣ ግን በገንዘብ ምክንያት ተያዘብኝ።
ዲግሪ አለሽ?
ግል ኮሌጅ ነው ያው በረሃ ተገባሁን የጀመርኩት እና ብሉ ማርክ በርቀት እማር ነበር። ያው ከገንዘቡ አኳያ ማለት ነው። Face ለ face መማር አልቻልኩም። የመማር ፍላጎት አለ፣ ባለቤቴ እንድማር ይፈልጋል እና ያው መጨረሻ ሰዓት ላይ አመት ላይ መክፈል አልቻልኩም። እየመጣ ግን ፈተን ነበር ፈተናውን መጨረሻ ያው
ፈተናውን ጨርሰሻል?
አዎ፣ ውጤቱ ሁሉ ተሰርቶ ተመርቄያለሁ። ግን ውጤቱ በብሩ ምክንያት ተያዘብኝ።
ምን ያህል ብር ነው አሁን እዛ የቀረብሽ?
ወላሂ እኔ ቆየ አንድ 4 አመት ጦርነት በነበረበት ሰዓት ነው የተመረቅነው። ከዛም በኋላ ያው ብሩም ኑሮም እየናረ ሄደ፣ አልቻልኩም።
ጠይቀሽ እንደው ብሩን ከከፈልሽ ዲግሪሽ ይሰጥሻል የሚል
አምናት አባቴ በህይወት ነበርና ድንገት አሁን አልፎብኝ ነው። እሱም ሲያልፍ ነው በስ ጭንቀት ላይ ያው ይደጉመን ነበር አባቴ ማለት ነው። እሱ ድንገት በህመም ምክንያት አርሶ አደር ነበር እና የተወሰነ ይገድፈኝ ነበር ገና 2 ወሩ ከሞተ እና ለዛም ነው አብዛኛውን ቤት ኪራይ አለ። ቤት ኪራይ በጣም ውድ ነው። ኑሮው እንደምታየው ውድ ነው። ከባድ ነው። ብቻ እኔ ልገልጽልህ አልችልም።
ማን ልበል ስምህን?
እንድሪስ ጌታቸው እባላለሁ። እኔ ውስጡ በቃ በጣም እንትን የሚል ነው፣ አእምሮህን የሚነካ ነገር ነው። አሁን በቀደም ላይ ጠራች ድንገት ሲጨቃጨቁ ነበርና ሲጨቃጨቁ ምንድን ነው ብዬ ሳናገራቸው እንድሪስ ብታምንም ባታምንም 3 ቀን እንጀራ በላ ስትል ወላሂ የመጨረሻ ነው በቃ አምባዬ በቃ እንትን ያለውና ያን 3 ቀን አልቀመስኩም። ቢያንስ እናንተ ሳትብሉ ልጆቹን እንኳን ለእኔ አትነግሪኝም ወይ? እንዴት አትነግሪኝም? ቢያንስ ተካፍለን እንኳን እንዴት ግን ሰጥቼ አንድ ዳቦን ገዝቼ መጥቼ ቢካፈሉ የሚለውን ጓደኞችን፣ ቀበሌ አመራሮችን እነዚህን ሄድኩኝ። የሚገርምህ እንትን የዲግሪ እንትን ምርቃን እንትን አለ፣ ግን ማውጫ ሳንቲም ማውጫታ ባህር ዳር ላይ ተቀምጧል። ይህን ኑሮዬን እደጉማለሁ ብላ ማለት ነው። ይህን ሁሉ ተነጋግሬ ምን ብዬ ከእያንዳንዱ 100፣ 200፣ 300 እንዲሁም አንድ ወንድማችን እከሌ ባንለውም ማለት ነው ሊነገርም የማይፈልግ ሰው ስለሚችል ሱቅ አስቀምጬልሃለሁ 10 ኪሎ 100 ብር ስጠኝ ስለው ማለት ነው 100 ብር አይደለም ኪሎ 10 ኪሎ ዱቄት አስቀምጬልሃለሁ አለኝ። ሂጄ ራሱ አውጥታ ይዛ መታ ያችን በልተው እናንተ አሁን በዚህ ሰዓት በመጣችሁበት ሰዓት ያችን በልተው ነው ያችንና 200 200 ያገኘኋትን 1500 ነበረች። ስንዴና በቀሉ ጤፍ ጨምረሽ አይደለም ያልኩት፣ ስንዴና በቀሉ አድርገሽ ሩህሽን ትንሽ አራዝሚያት፣ ምክንያቱም መኖር አትቻል። በየቦታው ሄደን የምንሰራው ሰዎች እንኳን ቢያንስ ተው በቃ ምንም ልንቋቋመው አልችልም። እኔ ኪሴ ውስጥ ያለውን እኮ ብር መጠራጠር ድረስ ደርሳለሁ። በቃ
እሺ፣ ደመቁ ሁሴን እባላለሁ።
ጎረቤት ናችሁ እዚህ?
አዎ ጎረቤት ነን። ከበረሃ እቃቸውን ሁሉ ጨራርሰው ሽጠው በልተው ነው የመጡት። ምንም ነገር የላቸውም። ስጋ ዘመድ ነኝ። አሁን ያለውን ሁኔታ እኔ ጋ ነው ብዙውን ጊዜ የምታማከረኝ ለእኔ ነው። ምንም ነገር የላቸውም። ልፍ ድር ነው የሚሉት። አራት ራስና ሶስት ራስ በቆሎ ስሰጣቸው ያችን ቁርስ ራስ እራት ምሳ አድርገው አደሩ። ደረቁን ለእንጀራ የፈለፈልኩትን ደረቁን ማለት ነው። ከዛ አድርቄዋለሁ ለእንጀራ። ከዛ ሶስት አራት ራስ ልጆቹ መጥተው ጭጭጭ ሲያለቅሱብኝ ያን አንስቼ እንቺ ቆይና ስጫቸው አልኳት። እራት አንዷን ራስ፣ ቁርስ አንዷን ራስ፣ ምሳ አንዷን ራስ ቆልተው ፈልፍለው በልተው ያደሩበት ሁኔታ አለ። እሷ ናት የምትነግረኝ። እንደገና ደግሞ በመነገታው ደግሞ ሲመጡ ደግሞ እሱን ቁራሽ ዳቦ ነበር ለሱ ሰጠሁት። ያችን በልቶ አልቅሶ እንባውን ርጭት አድርጎ ወጥቶ ሄደ። እንደገና እነሱ ደግሞ እሷ ደግሞ ልጆቿን ይዛ ደግሞ በተራ መጣች። እንጀራ ደግሞ እንደገና አብሬ እኔ እሷ ቡና አፍልቼ ነበር። የቡና ቁርሳችን ትበላለች ብዬ ስሰጣት ልጆቹ በታሪክ አላስቀምሷትም። ትንሽቱ ለትንሹ ለትልቁ ሻል ላለው ስታጎርስ ለትልቀኛው ትንሿ አፏን ከፍታ ነው የምትጠብቃት። ለትንሿ ስታጎርስ እንደገና ደግሞ ትልቋ ለእኔ ስጭኝ እንጂ ይላታል። አንዲት ነገር አንዲት ጉርሻ እሷ አንዲት ጉርሻ ሳትቀምስ መጨረሻ ልጆቹን ከበላች በኋላ እንደገና ወጥ ልጨምርላቸው ብዬ እንደገና ወደ ጓዳ ገብቼ ትንሽ እንጀራ እንደገና ጨመርኩላቸው። ደግሞ ያችን ስጨምርላቸውም ከዛችም እሷ ትቀምሳለች ብዬ ነው። ከዛችም አልቀመሰችም፣ ልጆቹም አልጠገቡም። ከዛ መጨረሻ ያችን እንጀራ ስታልቅ እጇን እንዲች ላስላስ አድርጋ ነው ታጥባ የወጣችው ማለት ነው። ባለቤቴ ደመቁ እኔ የምበላው ነገር ይቅርብኝ፣ ለሷ በእናትሽ ለሷ ለእናትሽ ሰደቃ ነው ለሷ እየሰጠሽ፣ እናቴ ሙስሊም ናት፣ ለእናትሽ ሰደቃ ይሆንሻል። እኒህን ሰዎች ሲመጡልኝ አጉርሽልኝ፣ ሲመጡ አጉርሽልኝ ያለበት ሁኔታ አለ። በጣም ከባድ ህይወት ነው ያሳለፉት። ይህ ነው የማይባል እንጀራ ጋጋሪ ይፈልግልኝ አለችኝ የሚያስጋግር ኑሮ ውድነቱ ከልጆቿ ውጪ ሀብት ምንም የሌላት ቀርቶ አይደለም። ለማንኛውም ከባድ ነው ብንለው ምን ብናወራው ስለሆነ ማለት ነው ከባድ ነው ግን ጠዋት ቁርስ በልተህና ምሳ አልፈህ እራት የምንበላው ያለን እንኖረዋለን እየኖርን ነው ምሳ ዘለን ማለት ነው። እነሱ ግን ምሳም እራትም ቁርስም የሌላቸው ምንም ነገር የላቸው፣ ሶስቱም ወቅት የሌላቸው። እንግዲህ ሶስት ራስ በቆሎ ለሶስት ወቅት ለእራት፣ ለቁርስ፣ ለምሳ አድርጋ ያሳለፈች ናት። ስራ ተጠይፍ አይደለም፣ ስራ ንቆ አይደለም። የሚያስጋግር እንጀራ ጠይቁላት ብዬ በሰው አጠያየቅኩ። ልብስ ማጠብ ትችላለች ታሳጥቧታላችሁ ምናምን ብዬ ጠየቅኩ። ግን ሁሉም ራሱን በራሱ ሰርቶ እንወጣለን ነው እንጂ የሚያሰራ ዛሬ ሁሉም ስለሌለ ሁሉም በራሴ ሰርቼ እወጣለሁ እንጂ ኑሮ ስለከበደ ማንኛውም ሰው የሚያሰራ ስለሌለ አሁን ያን ስላከበደው እሺ እናፈላልጋለን ነው እንጂ ትምጣና እናሰራታለን የሚለኝ ሰው አላገኘሁም። ስለዚህ በጣም ከባድ ጫና ነው። ከባድ ህይወት እያሳለፈች ነው። ምንም እኛም ከእጅ ወዳፍ ስለሆነብን እናረግላታለን የምንለው ነገር የለንም። በአቅማችን ብንልም ግን ከባድ ነው። እንዴት ዛሬ ምሳ ብታበላው ሰውን ነገ አታበላውም፣ አትደግመውም። በዛ ላይ ብቻዋን አይደለችም፣ ልጅ አለ። እሷን ብታጎርሳት ልጆቹስ፣ ልጆቹን ብታጎርስ እሷስ፣ ማንኛቸው ነው ጾም ማድረግ የሚችሉት? ይታደራሉ፣ ይቻላሉ። ይሄ መከረኛ ሆድ። ስለዚህ እነሱ በጣም ከባድ ነው ወንድም አለም። ምንም በጣም የከበደ የከበደ ህይወት እያሳለፉ ነው። ጤና ቢሆን ድንጋይ ፈልጦ እንጨት አልኩት። በዚህ ሳይንቶች እንጨት የሚያግዙ አሉ። በዚህ በድጃፍ ለምን ከእናንተ ጋር አታሰሩትም ምናምን ስለው ልጆቹን የሚሸከሙትን አልችልም ደመቀዋ፣ እኔ እኮ እግሬን እጄን እየያዘኝ ነው፣ ሸክሙን አልችልም እንጂ እኔ ስራ ንቄ አይደለም።
ሊስትሮን ባገኝ እሰራለሁ፣ መስሪያ እቃውን ባገኝ ሊስትሮ ሁሉ ባገኝ እሰራለሁ።
ስለሚያመው
ግን ስለሚያመው ቁጭታን ቁጭ ብዬ እሰራለሁኝ ነው እንጂ ጠርብ መሸከም ማገር መሸከም ብል ኖሮ ለልጆቼ በ10 ብር ዳቦ መግዛት አቅቶኝ ውል ነበር እንዴ? እሱን አልችልም አለኝ። ስለዚህ ጤናውም ነው የከላው። ምን እንደምንሆንም አናቅም። ሁሉም ችግረኛ ነው። ሁሉም እጁን እየላሰ ነው የሚኖረው። እጃችንን እየመጠጥን ነው የምንኖረው። ከባድ ህይወት ነው። መንግስትና እግዚአብሔር ይታረቁልን ነው በጣም አንቀጥቅጧል።
እንጂ ኑሮ ለሁሉም
የባሰ ስላለ ነው፣ የባሰ ስላለ ነው። ቢያንስ አሁን እኛ ኑሯችን የወረደ ቢሆንም የምንበላው ባይኖረንም ቤት አለን። በቤታችን እንኖራለን። አይነግርም ቤት ውሃም ጠጥተህ ታድራለህ፣ አጥሚትም ጠጥተህ እሱ አሁን ይሄ ክራይ ተዳልቦ ነው ያለው። ይሄ ቤት ክራይ ተዳልቦባት ነው ያለው። የአንዱ ወር ሳትከፍለው አንዱ ኪራይ አንዱ ደርሷል።
የእንትኑ ችግር የለውም ነግሬያታለሁ እዛው ላይ። እኔ አሁን የመጣሁት እንዳልኩሽ ለመጠየቅ ባዶ እጄ እንዳልመጣ ነው። አንድ እህታችን ከአሜሪካን ሀገር 12600 ብር ገደማ አካባቢ እንደው ለተቸገረ ሰው ብላኝ እዚሁ ጢጣ አሁን ቀድሜ ካንቺ በፊት ያገኘኋት አንድ እህታችን ነበረች። ለእሷ ግማሿን ግማሿን ደግሞ ለአንቺ የ25 ኪሎ ሩዝና ዱቄት ተገዝቶ ይች የተረፈች 2600 ብር ናት። ለእህታችን ዱአ አድርጊላትና ሌሎች ደግሞ እንደው ችግሩን አይተው እንዲያግዙሽ መልእክት ካለሽ።
እንደ ኢትዮጵያነታችን እህቶቼ ወንድሞቼ ነው የምለው፣ እርዱኝ። እንደምታዩኝ ችግር ላይ ሰርቼ መብላት እችላለሁ። ስራውን አጣሁ። ቃላት ያጥረኛል።
አይዞሽ አታልቅሽ እህቴ።
እሷን ደግሞ አላህ ይስጥልኝ። በጣም ነው የማመሰግነው። ጀዛከላህ የሚለው ነገር ከባድ ነው።
ችግር የለውም እንትን ባይልም